እንግዲህ ካንሰር ብዙ ከምናውቃቸው በሽታዎች ውስጥ አንዱ ነው። ካንሰር ማለት ግን ጥቅል የሆነ ስም ነው እና የተለያዩ አይነት ካንሰሮች አይነቶች ይኖራሉ። ወደ ከ100 በላይ አይነት አሉ። ግን ጥቅል ስሙ ካንሰር ብለን ነው የምንጠራው። ካንሰር በመሰረቱ ሰውነታችን ውስጥ ህዋስ አሉ። እነዚህ ህዋሶች ተገቢ ባልሆነ ወይንም ጤናማ ባልሆነ መልክ በሚራቡበት ጊዜና ትክክለኛ የሰውነታችን የመስራትን ስርዓት ሲያስተጓጉሉ የሚከሰት የጤና ችግር ነው እና ብዙ አይነት ካንሰሮች አሉ። እንግዲህ እንደ ጡት ካንሰር፣ እንደ ሳምባ ካንሰር፣ እንደ ማህፀን በር ካንሰር የምንላቸው በርካታ የካንሰር ግን በጥቅል ካንሰር ብለን ነው የምንጠራቸው። መሰረታዊ መነሻቸውም ከህዋስ ጋር የተያያዘ ነው። ካንሰርን በዚህ ምክንያት ነው ብሎ የሚመጣው በዚህ ምክንያት ብቻ ነው ብሎ ለመናገር ያስቸግራል። እንደ ሌሎች አይነት በሽታዎች አይደለም። ሌሎቹ አምጪ ህዋስ አላቸው። በተወሰነ ችግር ይመጣል ተብሎ በዚህ ምክንያት ይመጣል ተብሎ፣ ካንሰር ግን መነሻው ውስብስብ ነው። ለዚህም ነው ብዙ ጊዜ ጠቅለል አድርገን አጋላጭ ሁኔታዎች ናቸው ለካንሰር የሚያጋልጡ ሁኔታዎች ላይ ነው የምናወራው እና ካንሰር አንድ አምጪ መንገድ አለው ተብሎ መናገር ያስቸግራል፣ ማንኛውም አይነት ካንሰር። ለዚህ ነው እንግዲህ አጋላጭ ሁኔታዎች ምንድን ናቸው? ቅድም ያልኳቸው መነሻዎቹ የካንሰር በህዋስ ላይ አንዲት ህዋስ ላይ የሚከሰት ለውጥ ስለሆነ ካንሰርን የሚያመጣው፣ እነዛ አጋላጭ ሁኔታዎች በነዛ ህዋሳት ላይ በደረጃ ለውጥ በማምጣት ወደ ካንሰር የሚከሰቱ የሚወስዱ ሁኔታዎችን የሚፈጥሩ ስለሆነ አጋላጭ ሁኔታዎች ላይ፣ risk factors የምንላቸው ሁኔታዎች ላይ በመነጋገር የካንሰርን መንስኤ ማብራራት ይቻላል እንጂ ካንሰርን አንድ መንስኤ ነው ብሎ መናገር አዳጋች ነው የሚሆነው። አጋላጭ ሁኔታዎችን ግን የሚባሉት በርካታ ናቸው። ግን በዓለም የጤና ጥበቃ ድርጅትም በደንብ በጥናትም ተደግፎ የወጡ አምስት የሚሆኑ አጋላጭ ሁኔታዎች አሉ። ከነዚህ ከአምስቱ ውስጥ አራቱ ከአኗኗር ዘዬ ጋር የሚያያዙ ናቸው። አንደኛው ምንድነው? ጤናማ ያልሆነ የአመጋገብ ስርዓት በምንከተልበት ጊዜ አንዱ አጋላጭ ከሚባሉ መንስኤዎች ውስጥ ይመደባል። ሌላው ከመጠን በላይ አልኮል አብዝቶ መጠቀም፣ ከሲጋራ ጢስ፣ በተለያዩ የሲጋራ ጢሶች ጋር ግንኙነት መፍጠር፣ እንዲሁም በቂ የሆነ አካል እንቅስቃሴ ባለማድረግ የሚከሰቱ የሚመጡ አጋላጭ ሁኔታዎች ናቸው። እነዚህ አራቱ ቅድም እንዳልኩት ከአኗኗር ዘዬ ጋር የሚያያዙ ናቸው። አምስተኛው አጋላጭ ሁኔታ የሚባላቸው ከኢንፌክሽን ወይንም በጀርም ምክንያት የሚከሰቱ ሁኔታዎች ናቸው። ለምሳሌ የማህፀን በር ጫፍን ብንወስድ የቫይረስ የ human papilloma virus የሚባለው የቫይረስ አይነት በሚደርሰው የኢንፌክሽን ሁኔታ ካንሰሩ ሊከሰት ይችላል። ስለዚህ ከዚህ ከጀርምና ከኢንፌክሽን ጋር የተያያዙ ምክንያቶች ይከሰታሉ። እንግዲህ ሌሎች በርካታ አጋላጭ ሁኔታዎች አሉ። ከመርዛማ ኬሚካል ጋር ግንኙነት መፍጠር፣ የፀሐይ ጨረር ራሱ ከመጠን በላይ ከሆነ ካንሰር የሰውነት ቆዳ ካንሰርን የማስከሰት ሁኔታ አለው ማለት ነው። ስለዚህ አጋላጭ ሁኔታዎቹን በርካታ ናቸው። ከዚህ ግን ጠቅለል ስናደርጋቸው እነዚህ ዋና ዋናዎቹ አጋላጭ ሁኔታዎች ናቸው። የካንሰር ምልክቶች እንደ ካንሰሩ አይነት ይለያያል። አሁን እኛ ካለን መረጃ ውስጥ በሀገራችን በርካታ የካንሰር አይነቶች ውስጥ በጣም ጎልቶ የሚታዩት የካንሰር አይነቶች በመጀመሪያ ደረጃ ረድፍ ላይ የሚመደበው የጡት ካንሰር ነው። በሁለተኛ ደረጃ የማህፀን በር ጫፍ ካንሰር አለ። ሶስተኛ ደረጃ ደግሞ ከአንጀት ጋር ከአንጀት የተያያዙ የካንሰር አይነቶች አሉ። ስለዚህ የካንሰር ምልክቶቹን ስናወራ የተለየውን የካንሰር አይነት አብረት ይዘን ነው የምናወራው። የጡት ካንሰርን እንውሰድ ለምሳሌ። የጡት ካንሰር ያው እንደ ስሙ እንደሚያመለክተው ጡት ላይ የሚከሰት የካንሰር አይነት ነው። ይህ ካንሰር የራሱ ምልክቶች አሉት። ህብረተሰቡም ሊያውቀው የሚገባው መጀመሪያው ማወቅ የሚገባን ነገር የጡት ካንሰር ወንድንም ሴትንም የሚያጠቃ የካንሰር አይነት ነው። ብዙ ጊዜ የሚገመተው ሴቶች ላይ ብቻ ተብሎ ነው የሚገመተው፣ ግን ያ ትክክል አይደለም። በጣም በተወሰነ ደረጃ፣ በጣም ውስን በሆነ ደረጃ ወንዶችም ላይ ይከሰታል። እስከ 95% ሴቶች ላይ ሲሆን ምናልባት 5 ወይ ከዛ በታች በመቶ ወንዶች ላይ ይከሰታል ማለት ነው። እዚህ የጡት ካንሰር ምልክቶች ብንወስድ ለምሳሌ አሁን መጀመሪያው ጡት ላይ እንደመጀመሩ ሁኔታ ጡት ላይ ያሉ ለውጦች ናቸው ምልክቶቹ። ጡት ላይ ያሉ ለውጦች ምንድነው? መጀመሪያ የተለየ ጠጠር ያለ ነገር በጡት ውስጥ መከሰቱ አንዱ ምልክት ሊሆን ይችላል። ሌሎቹ በጡት ጫፍ ፈሳሾች መውጣታቸው፣ ደም የቀላቀሉ ፈሳሾች መውጣታቸው፣ በጡት ቆዳ ላይ ወደ ውስጥ የመሸብሸብ፣ የማሳከክ፣ የህመም ስሜቶች መሰማታቸው፣ ከዛ አልፎ ደግሞ ጡቱ ወደ ሌላ ቦታ የተሰራጨ ከሆነ በብብት ስር ያሉት የማበጥና ምልክት የማሳየት የመጓጓል ነገሮች ወደ ሌላ ቦታ መሰራጨቱን የሚያሳዩ ምልክቶች ናቸው እና እነዚህ ጎላ ጎላ ያሉ የጡት ካንሰር ምልክቶች ናቸው። ሌሎች የተለያዩ ካንሰር አይነቶች እንደ ቦታቸው እንደሚነሱበት ቦታ የተለያየ ምልክት ሊያሳዩ ይችላሉ። ጤናማ የሆነ የአኗኗር ዘይቤ መከተል፣ ሁላችንም ጤናማ መሆን፣ ስንመገብ በጤናማ ሁኔታ፣ ስንንቀሳቀስ ጤናማ በሆነ ሁኔታ፣ የምንወስዳቸውን አላስፈላጊ የሆኑ ከውስጥ የሚገቡ የምንወስዳቸውን ግብአቶች መቆጣጠር ከቻልን ጤናችንን መቆጣጠር እንችላለን። ጤናችንን ማስተካከል እንችላለን። ይሄ ትልቁ የመጀመሪያው መከላከል ሂደት ነው። ሁለተኛው የመከላከል ሂደት ሕክምናም ነው መከላከልም ነው የምንለው ካንሰር ሂደት አለው። ካንሰር ዝም ብሎ በአንድ ቀን አይመጣም። ከተነሳበት ጊዜ ጀምሮ የመጨረሻ ውጤት እስከሚታይ ድረስ የጊዜ ዑደት አለው። ስለዚህ ይህንን ለማስተካከል በጣም በጊዜ በሽታው በጣም ለጋ በሆነበት ደረጃ ላይ በጊዜ ከተደረሰበት ተገቢ ሕክምና ካደረግን የመከላከል ያህል ነው ሕክምናው። ስለዚህ ሕክምናውም መከላከልንም ይጨምራል። ስለዚህ ይህንን ለማድረግ ምንድነው በጣም በጊዜ ልንደርስበት ይገባል። ሕክምና ልንወስድ ይገባል። ልንከታተል ይገባል። ውጤቱ ያማረ ይሆናል ማለት ነው። ጥቅልል ለማድረግ ራሳችንን ጤናማ የሆነ የህይወት ስርዓት ውስጥ መክተት፣ ሁለተኛ ደግሞ ጥሩ ግንዛቤ ይዘን ሕክምናውን በሚገባ መከታተል ላይ ማተኮር አለብን። ካንሰር በጤና ጥበቃም በመንግስትም ትኩረት ከሚሰጣቸው በሽታዎች ውስጥ ነው ያለውና ይህንን ለመከላከል ከግንዛቤ ጋር ከባህሪ ጋር የተያያዘ ስለሆነ እነዚህን ቅድም ያልናቸውን የመከላከል እድሎችን ሁላችንም ልንጠቀምበት ይገባናል። ሌላው ደግሞ ስለ ጤናችን በቂ የሆነ ግንዛቤ ከያዝን ከጤና ባለሙያዎች ጋር፣ ከጤና ድርጅቶች ጋር የቅርብ ግንኙነት በመፍጠር በመመርመሩም በመታከሙም የሁላችንም ተሳትፎ ሊኖርበት ይገባል። የሁላችንም ኃላፊነት ነው። ካንሰር ማለት ሞት ማለት አይደለም። ይህንም በደንብ ልንረዳ ይገባናል። መታከም ይቻላል፣ መዳን ይቻላል። ስለዚህ እነዚህን አጋጣሚዎች በመጠቀም የካንሰር ማለት የሞት ፍርድ ነው የሚለውን ነገር በዛ መልኩ መውሰድ የለብንም እና መታከም እንችላለን፣ ተገቢውን ሕክምና ማግኘት እንችላለን፣ የተሻለ ውጤት ማግኘት እንችላለን የሚለውን ነገር ሁላችንም ልናውቀው ይገባናል።